በ1888 ዓመተ ምህረት ገደማ አንድ ታዋቂ ሳይንቲስት ነበር። የተለያዩ አዳዲስ ግኝቶችም ነበሩት። በአንድ ጠዋት ጋዜጣ እያነበበ ሳለ የራሱን ስምና ፎቶውን ተለጥፎ ተመለከተ። በጣም የሚገርመው ደግሞ ጋዜጣው ሞቱን ነበር የሚዘግበው። በእርግጥ ከቀናት በፊት ወንድሙ በሞት ተለይቷል። ነገር ግን ጋዜጦቹ በወንድሙ ምስል ፈንታ የእሱን ምስልና ስም ለጥፈው ሞቱን አውጀዋል። ይህ ሳይንቲስት መረጃውን ካነበበ በኋላ ተናደደ፣ ፍርሃትም ተሰማው። ምክንያቱም የሞት ነጋዴ በሚል ርዕስ ነበር መረጃው የተለጠፈው። በዝርዝሩም ሰዎችን ያለ እድሜያቸው እንዲቀጩ፣ ፈጥነው እንዲሞቱ እንዳደረገ ይተነትናል። ምክንያቱ ደግሞ ይህ ሳይንቲስት ዳይናማይትን ፈጥሮ ነበርና ነው። በዚህም ምክንያት ስለ እርሱ አንዳችም በጎ ነገር አልተጻፈም ነበር። ዜናው እጅግ ጎዳው፣ ግን አንድ ነገር አስተማረው። አንደኛ፣ ሰዎች እንደዚህ እንደሚያስታውሱት ወይም ደግሞ ሞትና ክፉ ነገር መገለጫው እንደሆነ፣ ሁለተኛ ደግሞ በዚህ መልኩ መታወስ እንደማይሻ ነበር። ከዚያ ቀን በኋላ ለሰላም መስራት እንዳለበት ወስኖ ያለውን ሀብትና ንብረት ለሀገሪቱ ሰላምና ጸጥታ ይውል ዘንድ ለገሰ። ስሙም የትልቅ ሽልማት ስያሜ ሆነ፣ አልፍሬድ ኖቤል። እንግዲህ Nobel Prize የተፈጠረው እንዲህ ነው። ለየት ያለ አገልግሎት ለሰጡ ባለውለታዎች የሚሰጥ ሽልማት። አልበርት ኖቤል ፊዚክስ፣ chemistry፣ medicine፣ literature፣ peace ሁሉም አገልግሎቶች እኩል ናቸው አለ። ዛሬ ሁሉም Nobel Prize ን ያውቃል። ግን እንዴት እንደዚህ ዋጋ ያለው ሽልማት እንደሆነ ጥቂቶች ብቻ ያውቃሉ። ዳይናማይት ስለተፈጠረ በሰዎች የተጠላ ነበር። ነገር ግን ሙሉ ሕይወቱ በዚያ ጋዜጣ አማካኝነት ተለወጠ። አልበርት ብዙዎቻችን አይተን የምናልፈውን የህይወት አጋጣሚ እንዲያው በቀላሉ ሊያልፈው አልወደደም። በህይወት እያለ ሲያልፍ በዓለም ያለውን ምስል ተመለከተ። ብዙዎቻችን በየቀኑ ይህን እንድናስብ የሚያደርጉ ብዙ ገጠመኞች ይገጥሙናል። ነገር ግን ነገም በተለመደው መንገድ የሙጥኝ እንጓዛለን። ከዚህ ታሪክ አንድ ነገር ብቻ እንማራለን። አያችሁ፣ በዚች አጭር ህይወት በጎ ስራችን ብቻ በምድር ላይ ይቆያል፣ ሕያው ነው። እኛ ከንቱና ኃላፊ ነን። ሞት ማነቃቂያችን መሆን የሚገባውም ለዚህ ነው። ሞትን ካሰብን ከንቱነታችን ይታወሰናል። ሞትን ካሰብን ግባችን ላይ እናተኩራለን። ሞትን ካሰብን የህይወት ትርጉም ይገባናል። ከሁሉም በላይ ሞትን ስናስብ ከፍ ያለውን ህይወት እንመርጣለን። ሞት ችግር አይደለም። ሞት እውነታ ነው። አያችሁ፣ ይነጋል፣ ይመሻል፣ ቀናትም ይቆጠራሉ። ሞትን ማሸነፊያው ብቸኛው መንገድ ህይወትን ባለን አቅም ሙሉ አሟጠን መኖር መቻል ነው። በህይወት እያለህ፣ አቅም እያለህ፣ እየቻልክ ትርጉም ያለው ነገር ለመስራት ትጋ። የሆነ አባባል አለ አይደል? ህይወት ሶስት ገጽ ያላት መጽሐፍ ነች። የመጀመሪያው መወለድ፣ የመጨረሻው ደግሞ ሞት። የመሃሉ ገጽ ግን ባዶ ነው። ለአንባቢ ውብ አድርጎ ማቅረብ የእናንተ ምርጫ ነው።